የሚፈለገው ነገር በእስላሙና በክርስቲያኑ መካከል ላይ እዚህ ጋር ይቆማል የማይባል ጦርነት እንዲጀመር ነው። ይሄ ነው የሚፈለገው።
በነበር ሳንቀር እያየን ጠፍተን በአሕዛብ እጅ ባወጁብን ላይ አዋጅ የሚሽር አዋጅ እናውጅ። ሰማዕትነት አያምልጣችሁ የሚል ተነሱ፣ ይሰማ አዋጅ ከመንጋው መሪ ከሲኖዶሱ። ሳንነካቸው ስለምንድን ነው የሚነካኩን? በታገስናቸው የተሰበክነው ወንጌሉ ይዞን ግን እንዳይረሱት አይኖርም ጢሱ ሁሌ እንደጤሰ ሊጠፋ የማይችል ከባድ እሳት ነው ከተለኮሰ። በአባቶች ርስት በተዋህዶ የለም ድርድር። ሰማዕት ሆነን እንሞታለን ሞተንም ልኖር እንደሆነ አውቆ ቢኖርም ቢሞት ሁሌም የጌታ ማተብ በጥሶ የለም ለናንተ ትጥቅ የሚፈታ።
ሙስሊም የተባላችሁ፣ አክራሪ የተባላችሁ ወሃቢዮች፣ አክራሪ የተባላችሁ ሙስሊም ተከታዮች አባቶቻችን እያረዳችሁብን ነው። አክራሪ የተባላችሁ ሙስሊሞች ኢትዮጵያውያን ቤተክርስቲያናችንን እያነደዳችሁት ነው። አክራሪ የተባላችሁ ሙስሊሞች የቤተ ክርስቲያን ዲያቆናትን፣ መምህራንን፣ ሰባኪ ወንጌልን፣ ቀሳውስትን፣ ጳጳሳትን እያሳደዳችሁ፣ እያረዳችሁ፣ እየገደላችሁ ነው ያላችሁት። ይሄ ሌላ ሰው አይደለም፣ የኢትዮጵያውያን ሙስሊሞች እናንተ ናችሁ እንደዚህ እያደረጋችሁ ያላችሁ።
የሚፈለገው ነገር በእስላሙና በክርስቲያኑ መካከል ላይ እዚህ ጋር ይቆማል የማይባል ጦርነት እንዲጀመር ነው። ይሄ ነው የሚፈለገው።
ሞታለን ሞተንም ልኖር እንደሆነ አውቆ ቢኖርም ቢሞት ሁሌም የጌታ ማተብ በጥሶ የለም ለናንተ ትጥቅ የሚፈታ። እኔ ያመንኩትን ማመን አለብህ እያሉ በግድ ሰይፍ እያነሱ ወሰን ለማስፋት ወንድምን ማረድ ትንሽነት ነው። ሰው ሰውን ሲገል ለትልቅነት አሸነፍኩ የሚል እየመሰለው አሸናፊነት።
ስለዚህ የኦሮሞ ክርስቲያኖች ዝም ብላችሁ ኦነግ ኦነግ፣ ኦሮሞ ኦሮሞ አትብሉ። ነገ ህይወታችሁ አደጋ ላይ ነው። አስተውሉ። ኦሮሚያ ኢትዮጵያ ነች። ማንም መጥቶ ሊወስዳት አይችልም። ድንገት እንኳን በኦሮሚያ ላይ የተወሰነ ክፍተት ቢኖር ነገ ያርዷችኋል። ክርስቲያን የተባለ የኦሮሞ ተወላጆች፣ ኢትዮጵያውያን የኦሮሞ ተወላጆች ልታስተውሉ ይገባችኋል።
በድፍረት መቅደሷን በእሳት ሲያነዱ፣ ጨረቃን ለመስቀል መስቀሉን ሲያወርዱ፣ ይዞታዋን ነጥቀው ቅጥሮቿን ሲያፈርሱ፣ ቁርአንን ሊተኩ በመጽሐፍ ቅዱሱ ቅርስ አልባ ሊያደርጓት ቅርሶቿን ሲያወድሙ፣ የግራኝን ታሪክ በገሃር ሲደግሙ፣ የለም እንዴ ንጉሥ ተው ረፉ የሚል በገዳይ የሚፈርድ አይቶ ስንገደል፣ ጊዜ ያገኘ ሁሉ ጥቃት ከፈጸመ፣ የግራኝን ታሪክ ዛሬ ከደገመ፣ ዝምታው ምንድነው? በሉ እንጂ ተነሱ፣ እኛ ጋር እኮ ያለው ይበልጣል ከነሱ።
ቤተ ክርስቲያን ገና ስትመጡ ጀምራችሁ ከመካ መዲና ስትሰደዱ እጇን ዘርግታ የተቀበለቻችሁ ኢትዮጵያ እናንተ መጤዎች ናችሁ።
Are you serious?
ብሎም ያችን ሀገር ባልተጠመቁ ሰዎች ለማስተዳደር የሚደረግ ጥረት እንደሆነ በዚች
ሙስሊም በኢትዮጵያ ምድር ላይ መጤ ነው። ይሄን ማወቅ አለባችሁ። እናንተ መምጣታችሁ አላንስ ብሎ ደግሞ ሀገራችን እጃችን ዘርግታ የተቀበለቻችሁ፣ ሀገራችን እጃችን ዘርግታ ሰላም ብላ የተቀበለቻችሁ፣ በነጃሺ ውቅሮ በሚገኘው አካባቢ የተቀበልናችሁ እኛ ኢትዮጵያውያን።
መስጊድ ፈርሶባቸው መስጊድ ፈረሰብን ብለው ድምፅ አሰምተው በነገው ዕለት
አዲስ አበባ ላይ አንድ መስጊድ በከተማው አስተዳደር እርምጃ እንዲፈርስ ተደረገ።
መሬቱ ላይ እንቅስቃሴ እናደርጋለን ሲሉ በከተማው ላይ የነበረው የመንግስት ክፍል በ24 ሰዓት ውስጥ ይቅርታ ጠይቆ ከፈረሰው መስጊድ የተሻለ መስጊድ የሚሰራበት ትልቅ ቦታ ሰጥቶ
በማግስቱ የከተማው ከንቲባ ሄደው ምንድን ነው ያደረጉት?
የሚባል ጥያቄ የላት።
የሚፈለገው ነገር በእስላሙና በክርስቲያኑ መካከል ላይ እዚህ ጋር ይቆማል የማይባል ጦርነት እንዲጀመር ነው። ይሄ ነው የሚፈለገው።
እስላማዊ ጅሃድ ምንድን ነው? አንድ ሶስት አራት አምስት ሀሳብ ልንገራችሁ። በእነሱ ቋንቋ ጂሃድ ቢልአሊሳን ይሉታል። አንደኛው በምላስ፣ በስብከት፣ በማወጅ፣ በፌርማታ፣ በታክሲ ላይ፣ በትምህርት ቤት፣ በልዩ ልዩ ቦታዎች ላይ ይሄንን የአክራሪነት ስሜት ማውራት፣ መተንኮስ፣ መተናኮል፣ እኛ እንበልጣለን ማለት ወዘተ ወዘተ።
የሚደረግ ጂሃድ ነው። ትንሽ ሲነካ ጸቡ ይቀጣጠላል ማለት ነው። ጂሃድ ቢልአልቀለም በዚህ በስክሪፕቶ አማካኝነት በጽሁፍ፣ አሁን ደግሞ ሰፋ ስናረገው በመገናኛ ብዙሃን የሚደረግ የሌላውን ክርስትናውን የማጥላላት፣ የመስደብ፣ የማዋረድ ዘመቻ ነው። ጂሃድ ቢል ሂጅራ ከሀገር በመውጣት ወይም የሆነ ከተማን ስፍራን በመውረር የሚደረግ ነው። ይሄ ብዙ መረጃዎች አሉ፣ ብዙ መረጃዎች አሉ። እና እነዚህ serious ኦች ናቸው። ዝም ብለን
ጠብቃት ሐበሻን፣ የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን።